ሰላም ለእናንተ ይሁን ውድና የተከበራችሁ የመሴትዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አይ ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ባላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ? ከኔ ጋር ሁሉም ሰላም ነው። ለሀገራችንም ሰላምን እግዚአብሔር ያምጣልን። ለሞቱት ወገኖቻችንም ነፍስ ይማር፣ ለታመሙትም ደግሞ እግዚአብሔር ምሕረትን ይላክላቸው። አሜን። ዛሬ ይዤ የመጣሁት የብሪያኒ አሰራር ነው። እንደምታዩት በጣም ነው የሚያምረው። የምሰራው ብሪያኒ ነው። እዚህ ጋራ የተቀቀለ ምስር አለኝ። እዚህ ጋራ በረጃጅሙ የተከተፈ ሽንኩርት አለኝ። እዚህ ደግሞ ሩዜን አጥቤ አዘጋጅቻለሁ። እዚህ ጋር ድንቹን ከታትፌ በባህራት አሽቸዋለሁ። ቲማቲም አለኝ፣ ቃሪያ አለኝ፣ ነጭ ሽንኩርትና ጅንጅብል አለኝ፣ ቀይ ሽንኩርት አለኝ። ይሄን ስጎንም ሰራበት ነው። እዚህ ደግሞ ሄል፣ ቀረፋ እንደዚህ አይነት ነገሮች እነዚህ ማለት ነው አለኝ። እዚህ ደግሞ እንደምታዩት ቲማቲም ሳልሳ አለኝ። እዚህ ባህራት አለኝ ማለት ነው። የምሰራው ዶሮ ብሪያኒ ነው እና እዚህ ጋር ደግሞ እንደምታዩት ዶሮ አለኝ። ከላይ ባህራት ነው ያደረኩበት። ዶሮዬን ባህራቱን አሸዋለሁ ማለት ነው። ከዛ በኋላ ግን በዘይት ነው የምጠብሰው። ዶሮውን በዘይት ነው የምጠብሰው። እንዲሁም ድንቼንም በዘይት ነው የምጠብሰው። ይህን ሽንኩርቴን በዘይት እጠብሳለሁ ማለት ነው። ይሄ ሌላውን ስጎ ነው የምሰራው። ከዛ በኋላ ስጎን ሰርቼ ከጨረስኩ በኋላ የጠበስኩትን ዶሮ ከስጎ ጋር አብሬ አሸዋለሁ ማለት ነው። ጣዕም እንዲኖረው ቆንጆ እንዲሆን ማለት ነው። እና ያው የሚያስፈልጉኝን ይኸው አዘጋጅቻለሁ። ያው ከጨው በቀር ማለት ነው። ጨው ከውጭ ነው የማደርገው ብዬ ነው። እና ተከታተሉኝ። የዛሬው ብሪያኒ በጣም ቆንጆ ነው። እንደምታየው ገና ያው የሚያስፈልጉኝና ያዘጋጀሁት እናንተን በቤታችሁ ሞክሩት። ባህራትም ቤታችሁ ባላችሁት ነው። ይህንንም ብገዙት ይሄ ሁሉም ያለበት ነው እና አብራችሁኝ ነው። አሁን ወደ አሰራሩ ነው የሚሄደው ማለት ነው። ይሄ ያው የተቀቀለ ምስር ነው ማለት ነው። Spicy ስለምፈልግ የሚያቃጥል ቃሪያ አዘጋጅቻለሁኝ። ይሄ ሽንኩርቱ ደግሞ በዘይት ጠብሳችሁ ብሪያኒው ሁሉ ነገር ካለቀ በኋላ ከላይ እንደዚህ ስትነሰንሱት በጣም የሆነ የተለየ ጣዕም አለው። በጣም ቆንጆ ነው ማለት ነው። እንግዲህ ሰራ ደግሞ አሳያችኋለሁ። አብራችሁኝ ቆዩ። እዚህ ደግሞ ሩዜን የምቀቅልበት ጨውና ትንሽ ዘይት አድርጌያለሁ ማለት ነው። አሁን ይሄ ያው ሩዜን የምቀቅልበት ነው። ስጎዬን በጎን ሁሉንም አሳርቼ ባላ ደግሞ አደበላልቃለሁ ማለት ነው። ሽንኩርት ስጎዬን የምሰራበት ብረት ድስት ጥጃለሁ። አሁን ደግሞ ያው ሽንኩርቴን ያቆላለሁኝ ነው ማለት ነው። ቆንጆ በጣም ሀሪፍ ብሪያኒ ነው። ለማዳሞቻችሁ ስሩላቸው ማለት ነውና ይወዱታል። በጣም ቆንጆ ጣዕም አለው። ሀሪፍ ነው ማለት ነው። አሁን ሽንኩርቴ ወደ መብሰል ደረጃ እየሄደ ነው ማለት ነው። ይሄንን አብራችሁ ስታረጉት እንትን ትንሽ ጣዕም ይኖረዋል። እንደዚህ ከሽንኩርቱ ጋር ሲቁላላ ሄልና እንትኑን ደግሞ ቀረፋውን ግን ከሩዝም ጋር በቀቅሉት መልካም ነው ማለት ነው። ጥሩ እንትን አለው። ያው ሁሉንም ማላሳየው ራሴ ስለሆንኩ የምቀርጸው ብዙ ስለማይመቸኝ ነው።
አሁን ደግሞ ያው ሁሉንም ጨማምረዋለሁ ማለት ነው። ሰልሳይንም ባህራትንም በቃ የሚያስፈልጉኝን ያሳየኋችሁን ቅድም እነሱን አድርጌያለሁ። በዚህ መልኩ ይህ እስከሚበስል ደግሞ ድንች ምናምን እየጠበስኩ ነው። ከዛ ስጨርስ ዶሮውን እዚህ ውስጥ ነክረዋለሁ ጨምረውና አብሮ ትንሽ ይቆያል። ምርጥ ጣዕም ያመጣል ማለት ነው። ዶሮዬንም በቅመም አሽቸዋለሁ የሚያስፈልጉኝ ቅመም አድርጌ እና ሀሪፍ ነው እንደምታዩት። አሁን ሽንኩርቴን ጠብሻለሁ ማለት ነው። በዚህ መልኩ በጣም ቆንጆ ነው ሽንኩርቱ በተለይ ጣዕም አለው። ይሄ ደግሞ ቲማቲም ድንቼ ነው። በቅመም ስላሸሁት እንትን ጨው ምናምን ስላረኩበት በጣም ሀሪፍ ነው ማለት ነው። ይሄም በዚህ መልኩ እየሰራው ነው ማለት ነው። አሁን ደግሞ እዚህ ሰልሳዬን እንትኔን የቀቀልኩትን ምስር ስለበሰለልኝ የቀቀልኩትን ምስሬን አድርጌዋለሁ። በጣም ቆንጆ ነው እና በጣም spicy ነው የኔ የሰራሁት ማለት ነው። የሚያቃጥል ካልፈለጋችሁም ደግሞ ካለ ፍልፍል መጠቀም ትችላላችሁ ማለት ነው። ዶሮዬን ደግሞ እየጠበስኩ ነው። አሁን ደግሞ ስጎዬ በዚህ መልኩ በስሏል ማለት ነው። በጣም ሀሪፍ ጣዕም አለው፣ ቆንጆ ነው። ያው ቤት ባላችሁ ነገር መስራት ይቻላል ማለት ነው። ይሄ ደግሞ እንትን ይሄ ሽምብራ ነው። ይሄ ሽምብራ ነው። ይሄ ማለት ነው። ቤት ስላለኝ ሀሪፍ ስለሆነ ትንሽ አድርጌበት ነው ማለት ነው። በጣም ቆንጆ ነው። ሰርታችሁ በቤታችሁ ሞክሩት። ለማዳሞቻችሁ ስሩላቸው። እንዲሁም ደግሞ በርቺ አይዞሽ እያላችሁ ለምታበረታቱ ለሁላችሁም አመሰግናለሁ። እግዚአብሔር ያክብርልኝ። አዲስም የገባችሁ ካላችሁ ደግሞ subscribe በማድረግ ወደ ቤት ተቀላቀሉ፣ ቤተሰብ ሁኑ ማለት ነው። አሁን ደግሞ ሩዜን እየቀቀልኩ ነው ማለት ነው። በዚህ መልኩ እየበሰለ ነው። ያው በደንብ አላበስለውም፣ የሆነ በተን የሚል ነገር እንደዛ ነው የማደርገው። ጨውና ዘይት ትንሽ አድርጌበታለሁ። አሁን በዚህ መልኩ እየበሰለልኝ ነው። ትንሽ ቆይቼ ደግሞ አወጣዋለሁ ማለት ነው። ብስል ሲል የሆነ የመያያዝ ባህሪ ያለው፣ እንደዚህ ሳይበስል ከሆነ ደግሞ ሀሪፍ ነው። በተን ማለት እንትን አለው ማለት ነው። አሁን ደግሞ እንደምታዩት ዶሮውን እስከ ሱጎዬ ጋር አድርጌዋለሁ ማለት ነው። በዚህ መልኩ ቆንጆ ነው ማለት ነው። ከዛ ሩዜን ደግሞ ሲበስል አጠንፍፌ ይሄን ከመሀል አረገዋለሁ። እንዲሁም ደግሞ ድንችን እና ሽንኩርቴን ከላይ ጋር አረግበታለሁ ማለት ነው። ከዛ ይሄ እንደዚህ ስጎ ትንሽ ሲቆይበት የስጎ ጣዕም ሀሪፍ ያደርገዋል ማለት ነው። አሁን ደግሞ እንደምታዩት ሩዜ እንደዚህ በተን ያለ ነው። በጣም አላበሰልኩትም። ይሄ እንትኑ ቀረፋው ከሩዙ ጋር የቀቀልኩት ነው። ከዛ አሁን አምጥቼ ስጎዬን ደግሞ ከላይ አለብሰዋለሁ ማለት ነው። ስጎዬን ያው አድርጌያለሁ። አሁን ደግሞ ትንሽዬ ሩዝ ከላይ አለበስኩት ማለት ነው። በዚህ መልኩ ከዛ አሁን ደግሞ እንትኔን ድንቼን ሽንኩርቴን አደርግበታለሁ ማለት ነው።
በኋላ ትንሽዬ እሳቱን ሳቆይበት የሆነ አላ እንደ ለየን ነገር የሆነ ደስ የሚል color ይሰጣል ማለት ነው። እሱንም ትንሽ አቆይቼው አሳያችኋለሁ። በጣም ነው የሚያምረው። በዚህ መልኩ አድርጌ አቆየዋለሁ ትንሽ ማለት ነው። እናንተም በቤታችሁ ሰርታችሁ ሞክሩት። በጣም አሪፍና ደስ የሚል እንትን ነው፣ ብሪያኒ ነው ማለት ነው። ሽንኩርቱ ጣዕም አለው። ድንቹ ለራሱ በጣም ቆንጆ ነውና እናንተም ሞክሩት። አሁን ደግሞ በቃ ጨረስኩ ማለት ነው። እስካሁን እሳቱን ትንሽ አቆይቸው ነበረ። አሁን ምርጥ ሆኗል ማለት ነው። እና ይህንን ይመስላል። ስለምትከታተሉኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አዲስ የሆናችሁ ደግሞ subscribe፣ like፣ comment፣ share አድርጉ። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ ይሁንላችሁ።